ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ አሁን የሰዓቱን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። አሚር ጌቱ ነኝ። አብራችን ቆዩ። የኢትዮጵያ ካፒታል ገበያ ባለስልጣን ከአሜሪካ ሰነደ መዋለ ንዋይ ኮሚሽን ጋር በመተባበር ያዘጋጀው ስልጠና በአዲስ አበባ እየተካሄደ ነው። በስልጠናው መክፈቻ ላይ ንግግር ያደረጉት የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህልቁ በኢትዮጵያ በቅርቡ ለሚጀመረው የድርሻ ግብይት የዳበረ ልምድ ካለው የአሜሪካ ሰነደ መዋለ ንዋይ ኮሚሽን በርካታ ልምዶች ይቀሰማሉ ብለዋል። የአሜሪካ ሰነደ መዋለ ንዋይ ኮሚሽን ረዳት ዳይሬክተር ግሊን ጎርደን በኢትዮጵያ እምነት የሚጣልበት የካፒታል ገበያ ለመፍጠር ተሞክሮችን እናጋርን ብለዋል። በስልጠናው ላይ ከመንግስት፣ ከግል የፋይናንስ ተቋማት የተውጣጡ ተሳታፊዎች ተገኝተዋል። በተያዘው ዓመት ከግብርና ታክስ ለመሰብሰብ የተቀመጠውን 1.5 ትሪሊየን ዶላር ገቢ ሙሉ ለሙሉ ለማሳካት በታክስ ስወራ ላይ የተሰማሩ አካላትን የመቆጣጠር ስራ በልዩ ትኩረት እየተሰራበት እንደሚገኝ ተገለጸ። የገቢዎች ሚኒስቴር ከጸጥታና ደህንነት አካላት ጋር በቅንጅት ባካሄደው ኦፕሬሽን በአዳማ ከተማ ለታክስ ስወራና ማጭበርበር የሚውሉ ህገወጥ ደረሰኞችን እንዲሁም ሀሰተኛ የገንዘብ ኖቶችን በከፍተኛ መጠን ሲያሰራጩ የነበሩ ተጠርጣሪዎችን በቁጥጥር ስር አውለዋል። በተያዘው ዓመት ከግብርና ታክስ ለመሰብሰብ የተቀመጠውን 1.5 ትሪሊየን ዶላር ገቢ ሙሉ ለሙሉ ለማሳካት በታክስ ስወራ ላይ የተሰማሩ አካላትን የመቆጣጠር ስራ በልዩ ትኩረት እየተሰራ እንደሚገኝ ተገለጸ። የገቢዎች ሚኒስቴር ከጸጥታና ደህንነት አካላት ጋር በቅንጅት ባካሄደው ኦፕሬሽን በአዳማ ከተማ ለታክስ ስወራና ማጭበርበር የሚውሉ ህገወጥ ደረሰኞችን እንዲሁም ሀሰተኛ የገንዘብ ኖቶችን በከፍተኛ መጠን ሲያሰራጩ የነበሩ ተጠርጣሪዎችን በቁጥጥር ስር አውለዋል። በዚህ ጉዳይ ላይ ባልደረባችን ሀብታሙ ተፈራ በስፍራው ተገኝቶ ቅኝት አድርጓል። እንከታተለው።
በገቢዎች ሚኒስቴር አዳማ ቅርንጫፍ የሕግ ተገዥነት ክፍል ለሰፊ ጥርጣሬ የሚዳርግ አንድ ሕጋዊነት የሌለው የገንዘብ ማቀናነሻ ደረሰኝ ሲዘዋወር ይገኛል። ምንጩን የማግኘት ኃላፊነት ለተቋሙ የኢንቴሊጀንስ ግብረ ኃይል የተሰጠው ጥብቅ ተልዕኮም ሆነ። የወንጀል መፈብረኪያው ስፍራ ስለመሆኑ ፍንጮች የታዩባቸው ቦታዎች ተለይተዋል። ተገልጋይ መስሎ ለገባው የክትትል ግብረ ኃይል የጠየቀው የሐሰተኛ የገንዘብ ማቀናነሻ ደረሰኝ ህትመት በርከት ባለ ጥራዝ ታትሞ ተዘጋጅቷል።
ግለሰቡ ህገወጡን ደረሰኝ አትሞ ሰጥቶናል።
ግብረ ኃይሉ ከፖሊስ አካላት ጋር በቂ የመረጃ ልውውጥ ካደረገ በኋላ ወንጀል ፈጻሚዎችን እጅ ከፍንጅ ለመያዝ በተቀናጀ መልኩ ወደ ስፍራው አቀኑ። የሐሰተኛ ሰነድ ህትመት ላይ የተሰማሩ ሶስት ተጠርጣሪዎች እጅ ከፍንጅ በፖሊስ ቁጥጥር ስርም ዋሉ።
አይ፣ ለነጋዴ የተሰራ ይኸው እዚህ ለጥፋለሁ።
አናን ማተሚያ ቤት፣ ኤስዲ ህትመትና ማስታወቂያ ያለ አንዳች ንግድ ፍቃድ በከተማዋ እምብርት ላይ እንደምን ይህን እኩይ ምግባር ሊፈጽሙ ቻሉ?
ከከፍተኛ ተቋማት እስከ አነስተኛ የንግድ ተቋማት ማህተሞች እየታተሙ ለግልጋሎት እንዲውሉ ይደረጋሉ ማለት ነው። በተለይም ደግሞ እዚህ ከፊት ለፊታችን የምንመለከታቸው ማህተሞች ከከፍተኛ የትምህርት ተቋማት የጂማ ዩኒቨርሲቲ፣ የዋቸሞ ዩኒቨርሲቲ እንዲሁም ደግሞ ሪፍት ቫሊ ዩኒቨርሲቲን የመሳሰሉ ዩኒቨርሲቲዎች የሬጅስትራል ጽሕፈት ቤት ማህተሞቻቸው ታትመው ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ባለው ሰርቲፊኬቶች እየታተሙ ግልጋሎት ላይ እንዲውሉ በሐሰተኛ መልኩ ይዘጋጃሉ።
በአዳማ ከተማ የአባገዳ ክፍለ ከተማ ፖሊስ መምሪያ እጅ ከፍንጅ የተደረሰባቸው ወንጀለኞች ይዞ ተጨማሪ ምርመራም በማድረግ ላይ ነው።
ምርመራው ገና ከመሆኑ አንጻር አሁን ሊጠፉ ሊሰወሩ የሚችሉ መረጃዎችንና ተጠርጣሪዎችን በመሰብሰብ ሂደት ላይ ነን።
የህግ ተገዥነቱ ካልተረጋገጠ፣ የህግ ማስከበር ስራዎች ካልተሰሩ ገቢ መሰብሰብ አይቻልም። ይህ ስራ ደግሞ በተለያየ መንገድ ይሰራል። እንደ ቅርንጫፍ ጽህፈት ቤታችን ጥሩ ስራም ተሰርቷል የምንለው አንደኛ በሀሰተኛ ደረሰኝ ላይ የሚሰሩ ስራዎች ናቸው።
በ2017 እንደ ሀገር 1.5 ትሪሊዮን ብር ገቢ ለመሰብሰብ ተወጥኗል። ግን ደግሞ ይህ መሰሉ በሐሰተኛ ደረሰኝ ግብይት መፈጸምና መሰል ወንጀሎች ሃይ ባይ ያሻቸዋል።
ሀገራዊ ጥቅምን የሚጎዳ ስለሆነ፣ ወንጀልንም የሚያባብስ ከመሆኑም አንጻር ከሁሉ በላይ የታክስ ስወራና ማጭበርበርን በከፍተኛ ሁኔታ የሚደግፍ ስለሆነ ከዚህ አኳያ መቆጠብ ተገቢ ነው ብዬ አስባለሁ።
ወደ ውጭ ምንዛሬና ዓለም አቀፍ የገበያ መረጃችን ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ122 ብር ከ58 ሳንቲም እየገዛ በ125 ብር ከ03 ሳንቲም እየሸጠ ነው። ክቡራን ተመልካቾቻችን፣ እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የገበያ መረጃዎችን ተከታትለን እንመለስ።